እስላማዊ ወንድማማችነት። አቡ ሁረይራ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። አላህ በዕለተ ቂያማ ሽርጡን ለኩራት በማለት የጎተተውን ሰው አያየውም። ለኩራት ሲባል የሚፈጸምን ድርጊት ሁሉ ለምሳሌ ልብስን ማስረዘምና መጎተት ሐራም ነው። አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ሙስሊም በሙስሊም ላይ ያሉት መብቶች አምስት ናቸው። ሰላምታን መመለስ፣ በሽተኛም መጠየቅ፣ ጀናዝ መሸኘት፣ ጥሪን ወይም ግብዣን ማክበር፣ ላስነጠሰው ሰው በጎ ምኞትን መግለጽ። በሌላ ዘገባ ደግሞ ሙስሊም በሙስሊም ላይ ያሉት መብቶች ስድስት ናቸው። ስታገኘው ሰላምታ አቅርብለት፣ ሲጋብዝህ ግብዣውን ተቀበል፣ ካንተ ምክር ሲፈልግ ምክርህን ለግሰው፣ ካስነጠሰውና ላላህ ምስጋና ካደረሰ በጎ ምኞትህን ግለጽለት፣ ሲታመም ጠይቀው፣ ሲሞት ተከተለው ወይም አስከሬኑን ወደ መቃብር ሸኝ ማለታቸው ተመልክቷል። ከዚህ ሐዲስ ብዙ ነገሮችን እንረዳለን። ሰላምታ ማቅረብና መመለስ ግዴታ መሆኑ፣ በሽተኛን ሲታመም መጠየቅ፣ ግብዣን ማክበር፣ አስከሬን መሸኘት፣ ላስነጠሰ ሰው በጎ መመኘት ወይም ምስጋና ላላህ ካቀረበ ምክር መለገስ ለሚፈልግ ሰው የኢስላም ልዕልና የሙስሊሞች አንድነትና ወንድማማችነት ለመጠበቅ የሰጠው የላቀ ትኩረት ማሳያ ነው። አብደላህ ኢብኑ መስዑድ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ቀልቡ ውስጥ ቅንጣት ታክል ኩራት ያለበት ሰው ጀነት አይገባም በማለት ተናገሩ። ሰውየው ልብሱና ጫማው መልካም እንዲሆን ይፈልጋል። ይህ ከኩራት ይቆጠራልን? በማለት አንድ ሰው ጠየቀ። እርሳቸውም አላህ ውብ ነው፣ ውበትን ይወዳል። ኩራት ማለት ሐቅን አለመቀበልና ሰዎችን ዝቅ አድርጎ መመልከት ነው አሉ። ኩራት የሚገባው ለአላህ ብቻ ነው። ጥቂት ኩራት ልቦና ውስጥ ያለበት ሰው ጀነት እንደማይገባ ተገልጿል። ኩራት ማለት አንደኛ ሐቅን አለመቀበል፣ ሁለተኛ ሌሎችን ዝቅ አድርጎ መመልከት ነው። ኑዕማን ኢብኑ በሺር እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ሙእሚኖች የመውደዳቸው፣ የመተዛዘናቸው፣ የመተሳሰባቸው ነገር ልክ እንደ አንድ ሰውነት ይመስላሉ። አንዱ የሰውነት ክፍል ሲታመም ሌሎቹ የሰውነት ክፍሎችም እንቅልፍ በማጣትና በትኩሳት ስቃዩን ይካፈላሉ። እርስ በርስ የመተዛዘን፣ የመተሳሰብና የመፈቃቀር ማኅበረሰብ ውስጥ ካለ በደስታም በሐዘንም ጊዜ በአንድነት ናቸው። አንዱ የሰውነት ክፍል ሕመም ሲያጋጥመን መላ ሰውነታችን አብሮ እንዲታመም የአንዱ ሙስሊም ችግር የጋራ መሆኑን ያመለክታል። ጀሪር ኢብኑ አብደላህ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ለሰዎች የማያዝን አላህ አያዝንለትም። ለሰዎች የተባለበት ይበልጥ ለሰዎች ትኩረት እንዲቸር ለማሳሰብ ብቻ መሆኑን ልብ ማለት ይሻል። አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። አንድ ባሪያ በዚህ ዓለም ሌላም ባሪያ ወይም የሌላ ባሪያ ነውር አይሸፍንም፣ አላህ የቂያማ ዕለት የሸፈነው ነውሩን የሸፈነለት ቢሆን እንጂ። ባሪያ የሚለው የአላህ ባሪያ ማለት ተፈልጎ ነው። በዱንያ ላይ የአንዱን ባሪያ ወይም ሰው ነውር የሸፈነ በአሂራ አላህ የሰውየውን ነውር ይሸፍንለታል። አነስ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ከእናንተ አንዳችሁ አያምንም፣ ሙሉ ኢማን አይኖረውም፣ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። ሙስሊሞች እንደ አንድ ሰው ናቸው። አንዱ ለራሱ የሚወደውንና የሚመኘውን ለሌላው መመኘት የእምነት ሙሉእነትን ያሳያል። ሐሪሰት ኢብኑ ወህብ የአላህ መልእክተኛ የሚከተለውን ሲናገሩ ሰምቻለሁ። የእሳት ሰዎችን ማንነት ልንገራችሁን? ቀልበ ደረቅ፣ ቆንቋናና ኩራተኛ ሁሉ የእሳት ሰው ናቸው። በኩራት መኮፈስ፣ ልበ ደረቅነት፣ መንቻካና ንፉግነት የእሳት ሰዎች ባህሪያት ናቸው። አስወድ ኢብኑ የዚድ እንዳስተላለፉት ነቢዩ ቤታቸው ውስጥ ምን ይሰሩ እንደነበረ አይሻ ተጠይቀው ሲመልሱ ቤተሰቦቻቸውን ያገለግላሉ፣ ሶላት ሲደርስ ወደ ሶላት ይሄዳሉ በማለት መልሰዋል። የነቢዩ የመተናነስ ባህሪና ለቤተሰቦቻቸው የነበራቸው እዝነትና እንክብካቤን እንረዳለን። ለሶላት ቅድሚያ እንደሚሰጡ፣ ምንም ነገር ከሶላት አያዘናጋቸውም ነበር።
አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ሦስት ሰዎችን አላህ አያናግራቸውም ወይም ከኀጢአት አያጸዳቸውም። እነርሱም የሽማግሌ ዝሙተኛ፣ ውሸታም፣ ንጉሥና የድሃ ትዕቢተኛ ናቸው። በዚህ ሐዲስ ውስጥ አያናግራቸውም ማለት እነርሱን የሚያስደስት ነገር አይናገርም ማለት ሲሆን ይህም ቁጣውን የሚያመለክት ነው። ኢብኑ ዑመር እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። አንድ ሙስሊም ለሙስሊም ወንድሙ ነው፣ አይበድለው፣ ለሌሎችም አሳልፎ አይስጠው። በወንድሙ ጉዳይ ላይ የዋለ የወንድሙን ጉዳይ የፈጸመ ሰው አላህ በእርሱ ጉዳይ ላይ ይሆንለታል ወይም ጉዳዩን ይሞላለታል። ከሙስሊም አንዲትን ጭንቀት ያስወገደ በእርሷ ወይም ሰበብ አላህ ከቂያማ ቀን ጭንቀቶች አንዲትን ያስወግድለታል። የሙስሊም ነውርን የሸፈነ አላህ የቂያማ ቀን ነውሩን ይሸፍንለታል። ሙስሊም ሲበደል ወይም በደል ሲፈጸምበት ቆሞ መመልከት በጥብቅ የተወገዘ መሆኑን፣ የሙስሊሞችን ጉዳይ ለመፈጸም ከጭንቅ መገላገል፣ ነውሩን መሸፈን እጅግ ጠቃሚ ተግባር ነው። ኢያድ ኢብኑ ሂማር እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ተናነሱ፣ አንዱ በሌላው ላይ አይኩራራ፣ አንዱ በሌላው ላይ ወሰን አይለፍ በማለት አላህ ራእይ አውርዶልኛል። መተናነስ ግዴታ ተደርጓል። በሰዎች ላይ ኩራትና ግፍ መፈጸም ተከልክሏል። አነስ እንዳስተላለፉት የአላህ መልእክተኛ ምግብ ተመግበው ሲያጠናቅቁ ሦስቱን ጣቶቻቸውን ይልሱ ነበር። እንዲህም ብሏል። ከእናንተ የአንዳችሁ ጉርሻ በሚወድቅ ጊዜ ቆሻሻውን ያስወግደውና ይመገበው፣ ለሰይጣን አይተውለት። ማዕድ የቀረበበትን ዕቃ ሟጦ መመገብንም አዘዋል። ከምግባችሁ በየትኛውም ቦታ በረከት እንዳለ አታውቁም ሲሉ ተናግረዋል። ከተመገቡ በኋላ ሳይታጠቡ በፊት ጣትን መላስ ይወደዳል። ዕቃውንም እንዲሁ መላስ ይወደዳል። ምግብ ሲወድቅ ቆሻሻውን ማስወገድ ከተቻለና ጸያፍ ካልሆነ አስወግዶ መመገብ ተገቢ ነው። አቡ ሙሳ እንዳስተላለፉት የአላህ መልእክተኛ ጣታቸውን አሳክተው እንዲህ አሉ። ሙኢሚን ለሙኢሚን ልክ እንደ ግንብ ነው። ከፊሉ ከፊሉን ያጠናክራል ወይም እርስ በርስ ይደጋገፋሉ ካሉ በኋላ ጣቶቻቸውን አያያዙ። ሙስሊም ለሙስሊሙ ደጀን መሆኑን መደጋገፍና መዋደድ እንዳለባቸው የሚያሳይ ሐዲስ ነው። አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል። አላህ አንድንም ነቢይ አላከም ያ ነቢይ ፍየል የጠበቀ ቢሆን እንጂ። ሶሃቦቻቸውም እርሶም ጠብቀዋልን በማለት ጠየቋቸው። አዎ፣ ለመካ ሰዎች በክፍያ እጠብቅላቸው ነበር አሉ። ፍየል ማገድና መጠበቅ ታጋሽነትን፣ ለሌሎች መልካም መዋልን፣ ሌሎችን ከክፉ ለማዳን መጣርን የሚያስተምር ሥራ ነው። አነስ በአንድ ወቅት በሕፃናት አጠገብ አለፉ፣ ሰላምታም አቀረቡላቸው። ከዚያም ነቢዩ ይህን ያደርጉ ነበር ሲሉ ተናገሩ። ለሕፃናት ሰላምታ ማቅረብ ይወደዳል።